ዓለም ማዕበል ጎርፍ ያላናወጣት፣ ፍቅሯ ያልለወጠ በፈተና ብዛት፣ ቤተ ክርስቲያን ነች የአምልኮ ቤታችን፣ ጌታ የሞተላት ቅድስት እናታችን፣ አምላክ የሞተላት ቅድስት እናታችን፣ ጌታ የሞተላት ቅድስት እናታችን፣ አምላክ የሞተላት ቅድስት እናታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ካህናት፣ የተወደዳችሁ እግዚአብሔር ቤተሰቦች፣ ምዕመናንና ምዕመናት፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ቃሉን እንድንሰማ የፈቀደልን ይህችን ሰዓት ባርኮ ቀድሶ ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እውነተኛይቱ ቤተ ክርስቲያን በሚል ርዕስ የእግዚአብሔርን ቃል እንማራለን። እውነተኛይቱ ቤተ ክርስቲያን ጌታችንና አምላካችን መድኃኒታችን ኢየሱስ የመሰረታት ቤተ ክርስቲያን ናት። የመሰረታት የሰራት እርሱ ነው። ቤተ ክርስቲያኒቱም የእርሱ ናት። ይህንን አምላካችን በምድር ሳለ በመዋዕለ ሥጋዌ በሥጋ ወራት ራሱ የተናገረው ኃይል በማቴዎስ ወንጌል ምዕራፍ 16 ላይ እንዲህ የሚል ኃይለ ቃል ሰፍሮ እናነባለን። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ ይላል። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ? ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም በማለት ኢየሱስ ክርስቶስ ለቅዱስ ጴጥሮስ የተናገረውን ኃይለ ቃል እናገኛለን። አያይዞም የመንግሥተ ሰማያትንም መክፈቻ እሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል አለው። እንግዲህ አሁን ያነበብነውን የመጽሐፍ ቅዱስ አጠር ያለ ገጸ ንባብ ነው ሐሳቡን በደንብ የምንመለከተው። በመጀመሪያ ልጅ ማን ይሉታል ናችሁት እናንተ ስለምትከተሉት ሌሎች የሚሉት ምንድን ነው አለና ጥያቄ ጠየቀ። እንደምንጠየቅ እንዴት ያለ መልስ መስጠት እንዳለብን አንዳንድ ጊዜ እኛ ስለኛ ብቻ ሳይሆን ስለ ሌሎችም ሐሳብ፣ አቋም መገንዘብ አለብን።
መግባባት የምንችለው ሌሎችንም ስናውቅ ነው። ሌሎች ምን ይላሉ? ሌሎች ምን ያስባሉ? ሌሎች ምን ተረድተዋል የሚለውንም ስናውቅ ነው። ጥንቃቄ ከማድረግ ጋር የሚሉትንም ማወቅ አለብን ማለት ነው። ይህ ንግግር እንዳያታልለን መጠንቀቅ ያስፈልጋል። ሰው ራሱን ሳያቅ፣ የራሱን አቋም ሳይፈትሽ፣ ምን ደረጃ ላይ እንደደረሰ ሳይረዳ የሚሉ ሰዎች አሉ እና ይህንንም ያንንም ለራሳቸው እምነት ጊዜ ያልሰጡትን ያህል በሌሎች እምነቶች አሰሳ ላይ ጊዜ ያጠፋሉ እና ከራሳቸው ውጭ ሆነው ታገኟቸዋላችሁ። ሚዛን ይደፋና ማለት ነው። ያ ያነበቡት፣ የተከተሉት፣ የሰሙት ነገር ከነሱ ወይም እነሱ ከያዙትና ካመኑት በላይ ሚዛን የሚደፋ ሆኖ ሳይሆን ለራሳቸው የሰጡት አነስተኛ ግምት እና ጊዜ ነው ሌላው ሚዛን ደፍቶ እንዲገኝ የሚያደርገው። ስለዚህ መጀመሪያ ስለ ራሳችን እንወቅ እንጂ እኛ ስለ ራሳችን ስለምናምንበት ነገር፣ ስለምንከተለው፣ ስለቆምንለት ነገር በቂ ግንዛቤ ይኑረን እንጂ የሌሎችንም ሀሳብ መረዳት ጥሩ ነው። ሌሎች ምን እንደሚያስቡ የት እንዳሉ ሳናውቅ ችግራቸውን ልንረዳ አንችልም። ለጥያቄያቸው መልስ ልንሰጥ አንችልም። ልናብራራላቸው አንችልም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ስለ ራሳችሁ ብቻ ነው ማወቅ ያለባችሁ፣ አይመለከታችሁም አላላቸውም። ሌሎች ስለ እኔ ምንድን ነው የሚሉት? የሌሎችንም ሀሳብ ምን ማድረግ ያስፈልጋል ማለት ነው ማወቅ አለባቸው። እስቲ ክርስቲያኖች የወንዶች ስነ ልቡና፣ ጠባይ፣ ተፈጥሮ እንዴት ነው ብንባል እናውቃለን ብዙዎቻችን። አንዳንድ እኮ የማንግባባው ከዚህ የተነሳ ነው። የወንዶች ተፈጥሮ ጠባያቸው እንዴት ነው? ስሜታቸው፣ ፈቃዳቸው እንዴት ነው? ድክመታቸው የቱ ላይ ነው? ብርታታቸው የቱ ላይ ነው? ሊረዱ ሊደገፉ የሚችሉት በምን? ሴቶች ድክመታቸው ጉድለታቸው ምን ላይ ነው? የሕፃናት ስነ ልቡና እንዴት ነው? ሰዎች ሲያረጁ ምንድን ነው የሚሆኑት? አሮጊት እናቶች አሉ፣ ሽማግሌ አባቶች አሉ። የእነሱ ስነ ልቡና እንዴት ነው? ልንከባከባቸው ልንጦራቸው የምንችለው ይህን ስናቅ። ስለዚህ ሰዎች ያሉበትን ደረጃ ይዘን መገንዘብ ያስፈልጋል አያስፈልግም? ያስፈልጋል። እንዴት ነው የሚያምኑት? እውቀታቸው ምን ድረስ ነው? ምን ያህል ተዘጋጅተዋል? ምን ያህል ታጥቀዋል? በዚህ ጉዳይ በዚህ ረገድ የሚለው መገንዘብ ያስፈልጋል። ስለዚህ ኢየሱስ ክርስቶስ ይህን ነግሮናል። ስለ እኔ ሌሎች የሚሉት ምንድን ነው? ምን ይላሉ? ሌሎች ሰዎች ስለ ሰው ልጅ፣ የሰው ልጅ የሚለው ራሱን ነው። ወልደ እጓለ እመሕያው ይለዋል ራሱን የሰው ልጅ እያለ ይጠራል። እውነት ነውና የአብርሃምን ዘር ይዟል እንጂ የመላእክትን አይደለምና እውነት ስለሆነ ከእመቤታችን ከቅድስት ድንግል ማርያም የተወለደ ስለሆነ ኢየሱስ ክርስቶስ ራሱን የሰው ልጅ ይላል። ስለዚህ ስለ እኔ ሌሎች ምንድን ነው የሚሉት? እኛ የምንለውን ጠይቀን እንጂ ስለ ሌሎች ምን እናውቃለን አላሉ። እነሱ የሚያውቁትን ምን አድርገዋል? መልስ ሰጥተዋል። አንዳንዶቹ ኤርሚያስ ነህ፣ ኤልያስ ነህ፣ ዮሐንስ ነው የሚሉም አሉ። ከነቢያት አንዱ ነው የሚሉ አሉ። ሙሴ ነው የሚሉ አሉ አሉና እያንዳንዱ ሰው በውስጡ የሚናገረውን ነገር ስለ ሌላውስ ታውቃላችሁ፣ ራሳችሁስ ደግሞ ምንድን ነው የምትሉኝ አለና ደግሞ ራሳቸውን ጠየቃቸው። ስለ ሌላው ደግሞ ብዙ የሚናገር ስለ ራሱ የማያውቅ ሰውም ደግሞ ይኖራል አለ። አቋም የሌለው ሰው የሚያምነውና የሚከተለው የሚያስበውን ማያውቅ። አሁን ለእኛ በጣም ብዙ ግንኙነት የሌላቸው ከሕይወታችን ጋር ተዛማጅነት የሌላቸው ወሳኝ ያልሆኑ ጉዳዮችን በብዙ ብናውቅ ስለ ራሳችን ግን ማወቅ የሚጠበቅብንን ግን ማናውቅ ብዙ ሰዎች አሉ። ለሕይወታችን ያን ያህል ወሳኝነት የሌላቸው ጉዳዮች ጠለቅ ብለን የኛ ለእኛ የሆኑትን ጉዳዮች ግን ማናውቅ ብዙ ሰዎች አሉ። ስለዚህ ስለ ሌሎች ከጠየቃቸው በኋላ ራሳቸው እንዲፈትሹ ነው ሐዋርያት። እና ሌሎች ማን ይሉኛል፣ ስለ ሌሎችም የምታውቁት ነገር ይኖራል ለማለት ማወቅ የሚገባችሁ ነገር ይኖራል የሚለው እያሰረጸ እያስረዳን ነው ማለት ነው። እንዴ በግጭት በጦርነት ጊዜ ደግሞ መሆን ስላለበትም ሲናገር ኢየሱስ ክርስቶስ እኮ ከእናንተ ጠላት ሊነሳበት አንዱ ይላል።
በተቃራኒ በጠላት ወረዳ ስላለው አቋም ማወቅ ያስፈልጋል አያስፈልግም? ያስፈልጋል። ይህን እኮ አስተምሯል። የተቃራኒውን አቋም ደረጃ የማይጠይቅ የማያጠና ማን ነው? የእሱ አቅም አንሶ ካየው ከመጣ በኋላ ድራሹን ስለሚያጠፋው ባለበት ለመመለስ ይቅርታ ይጠይቋል። እገብራለሁ፣ በዚህ እስማማለሁ ብሎ ለስምምነት ለእርቅ ለሽምግልና ይልካል። የሚችለው የሚጋፈጠው ሲሆን ብቻ ነው አይደል እንዴ? ቆርጦ የሚዘጋጀው እንዲህ ያደርጋል። እና አቅምን ማወቅ የተቃራኒንም ወገን አቅምን ማወቅ የሚገባ መሆኑን አይደል የሚያስረዳ። ይህ ማለት ምን ማለት እንደሆነ ታውቃላችሁ? ጉዳዩ በስጋዊ ምሳሌ የተቀመጠ ቢሆን ማለት ነው፣ በዓለም ላይ ባለ እውነታ የተቀመጠ ቢሆን ወደ መንፈሳዊ ትግል ወደ መንፈሳዊ ጦርነት ስናነሳ የራስን አቅም መፈተሽ ያስፈልጋል። ዲያብሎስ ያለበትን አቋም፣ ዲያብሎስን ተፈጥሮ ማወቅ የለብን። በእውቀት እንዴት እንደሚራቀቅ እኮ ማወቅ አለብን። ጥበቡን ማወቅ አለብን። ተንኮሉን፣ አመጣጡን፣ አካሄዱን እኮ ማወቅ አለብን። በእውነት በቅዱሳን ሕይወት የተፈተሸ ነው። ይህን ካወቅን ነው ሰይጣን ድክመቱ ደግሞ የቱ ጋር፣ በምንድን ነው የሚሸነፈው፣ በምንድን ነው የሚወድቀው የሚለው ማወቅ አለብን። በጉልበት አናሸንፈው፣ በጾም በጸሎት ካልሆነ በስተቀር አይደል እንዴ? አዎ፣ በትምህርት ቃለ እግዚአብሔርን በመስማት፣ ቃለ እግዚአብሔርን በመናገር፣ በአገልግሎት፣ በምጽዋት፣ በበጎ ስራ፣ በበጎ አስተሳሰብ፣ በበጎ ጎዳና ካልሆነ በስተቀር ሰይጣን እኮ ልንረታው አንችልም። በብስጭት ከሆነ፣ በእልህ ከሆነ፣ በቂም ከሆነ ሰይጣን እኮ አይሸነፍም። በሰው እንኳን የሚፈታተንንን ሰይጣን በብስጭትና በቁጣ አናሸንፈው። የበለጠ ጤና እያጣ ነው የሚመጣው በእውነት። ስለዚህ ግን በትህትና ቢሆን፣ በትዕግስት ቢሆን፣ በመንፈሳዊነት ቢሆን፣ በጾም በጸሎት ቢሆን ግን ድል ይሆናል። ሰይጣን እንዲህ ማሸነፍ ይቻላል። ስለዚህ ማወቅ ያስፈልጋል ክርስቲያን። እና በአጠቃላይ እኛም በመንፈሳዊ በስጋዊ መንገድ ተግዳሮት ውስጥ የሚገባ ያለ እንደሆነ በፈሊጥ በጥበብ ስለ ራሳችን ማወቅ፣ ስለሌላው ማወቅ እና እንዴት መጓዝ እንዳለብን ከመንፈሳዊ ሕይወት አንጻር ራሳችን መገምገም እንዳለብን የሚያስተምር ኃይለ ቃል እና ሰዎች የሰው ልጅ ማን ይሉታል አላቸው። ከነቢያት አንዱ ነው ይላሉ። በአጠቃላይ እኮ ፍጡር ነው የሚሉ አሉ ነው አይደለም እንዴ? በአጠቃላይ ፍጡር ነው የሚሉ አሉ አሉት። እናንተስ ምንድን ነው የምትሉኝ አላቸው። ተጠያቂዎች እናንተ ሁኑ ራሳችሁ አለና እናንተስ? ቅዱስ ጴጥሮስ ፈጠን አለ። ምን አለ ይላል? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። በአንጻሩ ምን እንዳለው ማወቅ አለብን። እንደ የእግዚአብሔር ልጅ ነው የሚለው ባልተብራራና ባልተፍታታ መልኩ ማሰብ የለብን። አንተ የእግዚአብሔር ልጅ ነህ አለ ማለት ከነቢያት አንዱ ነው ማለት ፍጡር ነው እያሉ እንደሆነ ሁሉ እነዛ። ጴጥሮስ ደግሞ በዚህ ወገን ምን አለ? አንተ የእግዚአብሔር ልጅ ነህ ማለት ይህ ፍጡር ነህ፣ ፍጡር አይደለህም ማለት ነው። እንዲህ ነው። ለምን? የእግዚአብሔር ልጅ እግዚአብሔር ነው አይደለም እንዴ? የተወለደ እንጂ ያልተፈጠረ እንላለን። አዎ የእግዚአብሔር ልጅ ነው፣ የእግዚአብሔር ባህሪ ልጁ ነው ማለት ያልተፈጠረ፣ የተወለደ እንጂ ያልተፈጠረ ነው ማለት ነው። ፍጡር አይደለህም ማለት ነው። እነሱ እንደሚሉት አይደለም። አንተ ፍጡር አለመሆንን እናውቃለን። የእግዚአብሔር ልጅ ነህ፣ እግዚአብሔር ነህ። ከእግዚአብሔር የተወለድክ ነህ፣ የባህሪ ልጁ ነህ ማለት ደግሞ ፍጡር አይደለም ማለት ነው ብሎ ነው የተናገረው። ስለዚህ ሲብራራ ግሩም መልእክት አለው ማለት ነው አይደለ? አዎ። ምክንያቱም በባህሪ የሚያስገኘውን ሰው የሚወልደውን አይፈጥርም። እውነት ነው። ይህን ሀቅ ይዘን እንነጋገር ከተባለ ሰው የሚወልደው ምንን ነው? ሰው ነው። ሰው ሰውን ነው የሚወልደው። ሰው የሚወልደውን ይፈጥረዋል ማለት ምን ማለት ነው? በሌላ አነጋገር ሰው የሚወልደው ሰው ነው። ሰው ሰውን መፍጠር ይችላል አይችልም? አይደለም? ሰው የሚፈጥራቸው ነገሮች ይኖራል። ይሰራቸው፣ የሚገጣጥማቸው፣ የሚያገኛቸው ከአንዱ አንዱ ነገር ያመጣል፣ ያስገኛል። እና ሰብአ ፈጠራ ይባላሉ። እነዚህ የፍልስፍና የምርምር የእውቀት ሰዎች ናቸው። ጥበብና እውቀት የሰጣቸው ናቸው። እናመሰግናቸዋለን። አናንኳስሳቸው። የጥበብ ሰዎች ናቸው ሰዎች እና እንዲህ ሊያደርግ ይችላል። እና ታዲያ ከዚህ የተነሳ በእግዚአብሔር ስጦታ ሰው ያስገኛቸው ነገሮች ካለመታየት ወደ መታየት ያመጣቸው ማለት ነው። በእውቀት በጥበብ እግዚአብሔር በሰጠው ጥበብ ያስገኛቸው ነገሮች ወንበሩን፣ ጠረጴዛው፣ ሬዲዮውን፣ ቴሌቪዥኑን፣ ኮምፒውተሩን የሰው ልጅ እንደማይወልድ የታወቀ ነው። እነዚህ ይሳቃቸዋል እንጂ አይወልዳቸውም። ሰው የሚወልደው ሰው እግዚአብሔር እግዚአብሔርን ነው የወለደው አይደለም። እግዚአብሔር አብ፣ እግዚአብሔር ወልድ፣ የእግዚአብሔር ልጅ እግዚአብሔር እና የወለደውን ደግሞ አይፈጥረውም። እኛ የእግዚአብሔር ልጆች እንባላለን፣ ፍጡራንም ነን። የእኛን ልጅነት ከኢየሱስ ክርስቶስ ልጅነት ጋር እንዳናምታታው ጥያቄም እንዳይሆንብን ምዕመናን። ምን ማለት ነው? እኛ የእግዚአብሔር ፍጡር ነን። እግዚአብሔር ፈጥሮን ነው። ፈጥሮን ግን ተመልከቱ፣ ልጅነትን ከባህል አስገኝቶን ወልዶን ሳይሆን በጸጋ ነው የሰጠን። የእኛ ልጅነት የጸጋ ልጅነት ይባላል፣ ይለያል። ማለት ከኢየሱስ ክርስቶስ ልጅነት የእኛ ልጅነት ይለያል። ለዚያ ወደ አባቴ ወደ አባታችሁ የሚል ቃል የተጻፈው አላረኩም አይል መጽሐፍ ቅዱስ። ምን ማለት ነው? ወደ አባቴ ወደ አባታችሁ፣ ለእኔ የባህሪ አባቴ ነው፣ ለእናንተ የጸጋ አባታችሁ ነው። የእኔ ልጅነት ከእናንተ ልጅነት ይለያል። የእግዚአብሔርን ደግሞ አባትነት ለእኔ ካለው አባትነት ለእናንተ ያለው አባትነት ይለያል። ለእናንተ የጸጋ አባታችሁ ነው፣ ለእኔ የባህሪ አባቴ ነው ለማለት ወደ አባቴና ወደ አባታችሁ። አያችሁ፣ ወደ አባታችን ብሎ እኮ እሱንም ከእኛ ጋር ድምር አድርጎ መናገር ይችል ነበረ አይደለም እንዴ? ግን እንዲህ አላለም፣ ወደ አባቴና ወደ አባታችሁ። ስለዚህ የእሱ ልጅነት ከእኛ ልጅነት ይለያል። እኛ ልጅነታችን የጸጋ ነው። ከፈጠረን በኋላ የፈጠረን እሱ ነው። ጌታችን ፈጣሪያችን ነው። ግን ደግሞ እመኑብኝ አለ። አምናችሁ ደግሞ ተጠመቁ። አምናችሁ ከተጠመቃችሁ አትጠራጠሩ፣ ልጆች አድርጌ ተቀብያችኋለሁ። መብት ነው ደግሞ ማንም ሰው ቢሆን እኮ ያልወለደው ሰውን ብቻ ሳይሆን ሌላውን እኮ ይሄ እኮ እንደ ልጄ ነው የማየው ቢል መብቱ ነው አይደል? እንደ ልጅ መቁጠር እና መውለድ ይለያያል። ልክ እንደ እግዚአብሔር በቃ ይሄም እኮ ዕድል ነው። በነገራችን ላይ ትልቅ ነገር ነው። ምክንያቱም ለእግዚአብሔር ከሌላ ፍጥረት ልጅ የተባለ እንደ ሰው ማን አለ? እግዚአብሔር መርጦም በጸጋም ቢሆን ቅሉ ልጅ አደረገን ማለት ትልቅ ነገር አይደለም? ትልቅ ጸጋ ነው። ትልቅ ሀብት ነው። ስልጣንም ነው እና ወወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ፣ በስሙ ያመኑበት ሁሉ የተቀበሉት ሁሉ የእግዚአብሔር ልጆች ይባሉ ዘንድ ስልጣን ይሰጣቸው። ወለዳቸው ሳይሆን የሚለው ከባህሪው አስገኛቸው ሳይሆን የሚለው የእግዚአብሔር ልጅ ይባሉ ዘንድ ምንን ሰጣቸው ይላል? አዎ ስልጣን ሰጣቸው። የእግዚአብሔር ልጅ መሆን ስልጣን ነው። ሁለተኛ በስጦታም የተገኘ ነው። ከባህሪው ከሱ በመገኘት አይደለም፣ በስጦታ የተገኘ ነው። ስለ ኢየሱስ ክርስቶስ እሳ ያላችሁ እንደሆነ ኢየሱስ ክርስቶስማ ከአጥቢያ ኮከብ በፊት ከሆድ ወለድኩ ይላል እኮ መጽሐፍ። መዝሙረ ዳዊት መዝሙር 109 ላይ አንተ ልጄ ነህ፣ ለመልከ ጼዴቅ ደግሞ ካህን ነህ ይልና ልጄ ነህ፣ ልጄ ነው እርሱን ስሙት የሚሉትን ቃላት ይዘን አይ ልጅነት ተሰጥቶት ነው እንዳንል ደግሞ ወለድኩከ እምከርስ ይላል እምቅድመ ኮከበ ጽባሕ፣ ከአጥቢያ ኮከብ በፊት ከሆድ ወለድኩ ማለት ከባህሪ ያስገኘው ማለት ነው። አያችሁ፣ ከሆድ ወለድኩ። ስለዚህ ኢየሱስ ክርስቶስ የባህሪ ልጅ ነው። ልጅነቱ ከኛ ልጅነት ይለያል፣ በእጅጉ ይለያል። ይህን እውነታ መርሳት መዘንጋት የለብንም። ስለዚህ ቅዱስ ጴጥሮስ ምን አለው? አንተ ክርስቶስ የሕያው እግዚአብሔር ምንድን ነህ አለው? ልጅ ነህ ብሎ ያ ማለት ፍጡር አይደለም፣ ፈጣሪ ነህ፣ እግዚአብሔር ነህ፣ የእግዚአብሔር ልጅ እግዚአብሔር ነውና እና አንተ እግዚአብሔር ነህ ብሎ ምስክርነት ሰጠ። ደስ የሚያሰኘው ነገር ከምስክርነቱ ባሻገር ኢትዮጵያዊ ጃንደረባ የሰጠው ደግሞ ምስክርነት ነው። ይቺ የእግዚአብሔር ልጅ ነህ የምትለዋ ምስክርነት ብፅዕና የምታሰጥ ናት። ብፅዕና ጴጥሮስን ምን አለው ይላል ኢየሱስ ክርስቶስ፣ አንተ ብፁዕ ነህ፣ ንዑድ ክቡር ነህ አለው። ንዑድ ክቡር ነህ አንተ። ለምን ይህን አሁን የተናገርከውን ኃይለ ቃል የሃይማኖት ቃል ስጋና ደም አልገለጠልህም። በተጥባበ ስጋ በስጋዊ መራቀቅ በፍልስፍና በማንበብ በማጥናት በመወያየት በመመካከር ያገኘው አይደለም። ራስን ተራቅቀህ የደረስክበትም እውነታና እውቀትም አይደለም። ይሄ መገለጥ ነው። በቃ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ሲወለድ ሰው እያየ አይደለም ምስክርነት የሰጠው። ይሄ ረቂቅ ነው። ጨርሶ እንኳንና ቅድመ ዓለም ያለውን ልደት ከአብ አካል ዘእምአካል ባህሪ ዘእምባህሪ መወለዱ ይቅርና በማእከለ ዘመን ከእመቤታችን ከቅድስት ድንግል ማርያም ያለ ዘር፣ ተመልከቱ፣ ያለ ወንድ ዘር መወለዱ እንኳ በሃይማኖተ አበው እንደተመዘገበው ይደነቃል እንጂ አይነገርም፣ አይገለጥም ማለት ነው። ይሄ አይደረስበት፣ በሰው ችሎታ ይደረስበታል። ካልተገለጠ የክርስትና ሃይማኖት መሰረት ይሄ ነው። እንደገና ደግሞ ሃይማኖትን መገለጥ ናት የምንለው ከዚህ የተነሳ ነው። ስለዚህ የሰማዩ አባቴ እናደርገልሃለሁ ገለጠልህ። በቃ በእኔና በእሱ መሀል ያለው እኔ ስለ እሱ ካልገለጥኩ በስተቀር ማንም የሚያውቅ የለም። እሱም ስለ እኔ ካልገለጠ በስተቀር ማንም የሚያውቅ የለም። ስለዚህ የሰማይ አባቴ ገለጠልኝ። የኔን የባህሪ ልጅነት የገለጠልኝ ማን ነው አለ? የሰማዩ አባቴ ነው አለ። ለዚያ ነው እኮ ስለ አብም ደግሞ የመሰከረልን የገለጠልን ማን ነው? አዎ ወልድ ኢየሱስ ክርስቶስ ነው። ራሱን በወንጌል ለእግዚአብሔርሰ አልቦ ዘርእዮ ግሙራ፣ እግዚአብሔርን ያየው አንድ ስንኳ የለም፣ ፈጽሞ የለም፣ ማንም የለም አለ። አላ ወልድ ዋሕድ ውስተ ሕፅነ አቡሁ ውእቱ ነገረነ። በአባቱ ዕሪና፣ በአባቱ እቅፍ፣ በአባቱ እኩል ትክክል ክብር ያለ አንድያ ልጁ እሱ ነገረን እንጂ እግዚአብሔርን ያየው የለም አለ። አያችሁ? አዎ ስለ አባቱም የገለጠልን እሱ ነው። እዚያ ነው በወንጌልም ከአብ በቀር ወልድን የሚያውቅ የለም ይላል መጽሐፍ ቅዱስ ይላል። በማቴዎስ ወንጌል ምዕራፍ 11 ላይ የተመዘገበ ነው። ከአብ በቀር ወልድን የሚያውቅ የለም፣ አብም ሊገልጥለት ከወደደው ከፈቀደው ሰው በቀር ወልድን የሚያውቅ የለም። እንዲሁ ደግሞ ከወልድ በቀር አብን የሚያውቅ የለም። ወልድም ደግሞ ሊገልጥለት ከወደደው ሰው በቀር አብን ማወቅ የሚችል የለም ይላል። ስለዚህ አብ ሳይስበን፣ አብ ሳይገልጥልን፣ አብ ሳያቀርበን ወልድን አናውቀውም። ወልድ ሳይስበን፣ ወልድ ሳይገልጥልን አብን አናውቀውም። ይሄ ነው የተጻፈው። ስለዚህ ለዚህ ሌላ አስረግጦ አባቴ ባይገልጥልህ አታውቀውም ነበረ። እሱ ደግሞ ከገለጠልህ ፈቅዶሃል ማለት ነው፣ መርጦሃል ማለት ነው፣ ወዶሃል ማለት ነው፣ ተክሎሃል ማለት ነው። ስለዚህ አብ የገለጠለት፣ አብ የሳበው፣ አብ የመረጠው፣ አብ የተከለው ንዑድ ክቡር ነው አይደለም? ብፁዕ ነህ፣ ንዑድ ክቡር ነህ አለና አመሰገነ። እና የብፅዕና ወደ ሀገራችን እንዴት እንደገባ በሐዋርያት ሥራ ምዕራፍ 8 ላይ እናያለን። ይሄ ብፅዕና እንዴ ጥምቀቱ ብቻ አብሮ የገባ እንዳይመስላችሁ፣ ብፅዕናው ክብሩም ነው አብሮ የገባው አይደለም እንዴ? ኢትዮጵያ ጃንደረባ በሰረገላ ተቀምጦ የትንቢተ ኢሳይያስን መጽሐፍ እያነበበ ሲሄድ መንፈስ ቅዱስ ፊልጶስን አዘዘው ይላል። ከዚያ በኋላ ምን አለ? ሂድና በሰረገላ የሚሄደውን ሰው አነጋግረው። ተመልከቱ፣ ሐዋርያ እስኪላክለት የሚያደርስ ብፅዕና። ሐዋርያውን ሂድና ንገረው። አንዳንዱ እኮ ሄደህ ተማር የሚባል አለ። ቆርኔሌዎስ ምንድን ነው የተባለ? መልአክ እንዲህ ያለ መምህር አለ አስጠራው አይደል የተባለው? ራስህ መልእክት ፈልጋለሁ ብለህ ተማር ጠይቅ የተባለ። እንዲህ እንደየሰው ጸጋና ክብር ይለያያል። ይሄ ኢትዮጵያዊ ምን የተወደደ ቢሆን ነው? ሂድና አስተምረው ተብሎ ተላከለት። ተመልከቱ፣ ደግነት እኮ መምህር ያስልካል አይደለም እንዴ? እኛ ለእግዚአብሔር ቃል የምንበቃ ሲሆን፣ ለጥሩ ካህን የምንበቃ ሲሆን፣ ለንስሐ የምንበቃ ሲሆን የሚያናዘዘንን ያዝልናል እኮ አይደል እንዴ? የሚያስተምረንን እኮ ያዝልናል። አንዳንዴ አበውን ካህናቱን ብቻ ማማረር የለብንም እኮ በእውነት ባንበቃ ነው በየምክንያቱ ሊመጡ ያሉት ከመንገድ የሚቀሩ ባንበቃ። ራስን መፈተሽ ያስፈልጋል። የበቃማ ስንቱን ይጎትታል ወደ ራሱ፣ ስንቱን ያቀርባል በእውነት። እና እግዚአብሔር ሂድና አስተምረዋል። ሄደ አለ። ሄደና ይገባሃል? ትሁት ነው፣ አንባቢ ነው፣ አዋቂ ነው፣ መንፈሳዊም ነው። ስለዚህ ምን አይነት ጥያቄ ነው ብሎ አልተበሳጨም። የማይረዳኝን ነገር ለምን አነባለሁ? የምታነበውን ይገባሃል ማለት እንደ ዛሬ ቢሆን ስድብ ነው አይደል? ምን ማለቱ ነው ያሰኛል። ነገር ግን እንዲህ አለ። የሚያነበው በራሱ ቋንቋ የተጻፈን ነገር ነው። ታሪኩን እንኳ ሳያቀርቶ አይደለም፣ ወይም ደግሞ በማያውቀው ቋንቋ የተጻፈን ነገር እንደው ድጋም እንደመድገም እንደሱ እንዳይመስላችሁ ክርስቲያኖች፣ በሚያውቀው ነገር የተጻፈው ነው የሚያነበው። ይህን የምታውቁት እዚያው ንባቡ ውስጥ ያለውን ጥያቄ ይጠይቃል። የሚያነበውን ነገር ታሪክ ያልተገነዘበ ካነበበው ውስጥ ጥያቄ ይጠይቃል አይጠይቅም? አይደለም። ስለዚህ ምን አለው? ከዚያው ከንባብ ውስጥ አውጥቶ ይሄ ነቢይ የሚናገረው ስለ ራሱ ነው ወይስ ስለ ሌላ እያለ ጥያቄ ይጠይቋል። አይ ስለ ራሱ አይደለም፣ ይመጣ ዘንድ ስለነበረው ስለ ኢየሱስ ክርስቶስ ነው። አስቀድሞ በትንቢት መነጽር ተመልክቶ የጻፈው ነቢዩ ኢሳይያስ ያንን ነው። በራሱ ስለደረሰ ስለሆነ ነገር አይደለም። እና ይህ ትንቢት ደግሞ ተፈጽሟል፣ ኢየሱስ ክርስቶስም መጥቷል እያለ ስለ ኢየሱስ ክርስቶስ አብራራለት፣ አፍታታለት፣ አመነ። ከዚያ በኋላ ውሃ ካለበት ሲደርሱ ውሃ ይኸው አለ። ራሱ ጠቁሞ እንዳልጠመቅ ምንድን ነው የሚከለክለኝ? ጠይቆ እኮ የተጠመቀ ነው ራሱ ልጠመቅ ብሎ ማለት ነው። አየህ፣ ከዚያ በኋላ ትችላለህ፣ ማን ይከለክላል ሲለው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ጴጥሮስ የሰጠውን ሐዋርያው የሰጠውን ምስክርነት ቁልጭ አድርጎ አስቀምጣል። ኢትዮጵያዊ ጃንደረባ ታዲያ ይሄ ብፅዕና የለው አለው እንጂ ተመልከቱ፣ ክብር የለው አለው። እንዲህ አድርጎ ምስክርነት ሰጠ እና ታዲያ ኢትዮጵያ ጃንደረባ ተጠምቆ ገባ። ይሄ ለሀገራችን ትልቅ የምስራች ትልቅም ታሪክ ነው። ስለ እምነት መሰረት ስንናገር በሀገራችን ስላለው ሁኔታ በተቀዳሚ የሚነሳ በክርስትናው ጊዜ ማለት ነው የሚነሳ ነው። ደግሞ በሕገ ልቡና ስለ ሕገ ኦሪት ስናወሳ ደግሞ የምናነሳቸው ከዚህ የሚቀድሙ ታሪኮች ይኖሩናል። ለክርስትናው ቀዳሚ ታሪክ መግቢያ እንደሆነ እንድንገነዘብ እና ኢየሱስ ክርስቶስ ባረገ ዓመት ባልሞላው ጊዜ ውስጥ፣ አንድ ዓመት ባልሞላው ጊዜ ውስጥ፣ በ34 ዓመተ ምህረት ዓመት ባልሞላው ጊዜ ውስጥ በ33 ዓመቱ ኢየሱስ ክርስቶስ አይደል? አዎ፣ በ30 ዘመኑ ተጠመቀ። 3 ዓመት ዞሮ አስተማረ አይደል? በ33 ዓመቱ ኢየሱስ ክርስቶስ መከራ ተቀብሎ በመስቀል ተሰቅሎ ሞቶ ተነስቶ አረገ። ይሄ በሆነ ዓመት ባልሞላው ጊዜ ውስጥ 34ኛው ዓመት ኢትዮጵያዊ ጃንደረባ ተጠምቆ ጥምቀትን አስተዋወቀን፣ ይዞልን መጣ። ትልቅ ብፅዕና ይዞልን መጣ እና ታዲያ ከቅዱስ ጴጥሮስ ጋር የተካከለ እምነት፣ አንድ አይነት እምነት ይዞ መገኘቱ እንድንገነዘብ ይቀጥልና ኢየሱስ ክርስቶስ ይህንን ብፅዕና ለቅዱስ ጴጥሮስ ከሰጠው በኋላ ብፁዕ ነህ ካለ በኋላ እኔም እልሃለሁ አለ። ይቀጥላል። እኔም እልሃለሁ አንተ ጴጥሮስ ነህ፣ አለት ነህ፣ መሰረት ነህ፣ በዚህችም አለት ላይ ይላል ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። አንተ ምንድን ነህ አለው? ጴጥሮስ ነህ፣ አለት ነህ፣ መሰረት ነህ፣ ጴጥሮስ ነህ። በዚህችም አለት ላይ ልብ ማለት ያለብን ክርስቲያኖች ይሄን ኃይለ ቃል ነው። በዚህች አለት ላይ ማለት ምን ማለት እንደሆነ ማወቅ አለብን። ለቤተ ክርስቲያን ምስረታ ምክንያት አደርግሃለሁ ማለት ነው። አንዱ እውነት ነው። የቤተ ክርስቲያን የልደት ቀን የምንለው በዓለ ጰራቅሊጦስን ነው አይደል? ልክ ሀብተ መንፈስ ቅዱስ ለሐዋርያት ሲሰጣቸው በልዩ ልዩ ቋንቋ በተናገሩ ጊዜ መጀመሪያ አስተምሮ ምዕመናንን የሰበሰበ ማን ነው? ቅዱስ ጴጥሮስ ነው። አያችሁ፣ በዚህ በአንተ አለት ይሄንን ጸጋ እሰጥሃለሁ። መጀመሪያ ምዕመናንን ሰብሳቢ አስተማሪ የምትሆን አንተ ነህ። በዚህችም ቤተክርስቲያን አለት የሚባል ምን እንደሆነ ገብቷችኋል? አለት እኮ የእግዚአብሔር ቃል ነው። ተመልከቱ። ኩሉ ዘይሰምዕ ዘንተ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ። ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በምን ላይ የሰራ ሰው ነው?
ሕይወት እና በአለት ላይ የተሰራ፣ ተመልከቱ፣ ቤት አንድ ናቸው። ያ ማለት ንጽጽርነቱን ስትመለከቱ ሕይወትን እንደ ቤት፣ ቃለ እግዚአብሔርን ደግሞ እንደ መሰረት አለት ነው የተጠቀመ። በዚህ መሰረት ላይ ማለት በአንተ መሰረትነት ቤተክርስቲያን ትሰራለህ ማለት አሁን በመሰከርከው ምስክርነት፣ አሁን በተናገርከው ቃል አለት ነውና፣ መሰረት ነውና፣ የክርስትና መሰረት ነውና፣ ዶግማ ነውና በዚህ ላይ ነው ቤተክርስቲያን የሚመሰረታት። እውነተኛይቱ ቤተክርስቲያን ሳትሸራርፍ ሳትቀናንስ የወልደ እግዚአብሔር የኢየሱስ ክርስቶስን የባሕርይ አምላክነት፣ የእግዚአብሔር ልጅነት፣ የባሕርይ ልጅነት የምትመሰክር ወልድ ዋሕድ የምትል መሆን አለባት። ተመልከቱ፣ እንደ አንዳንድ ነገሮች ላይ ልዩነት እንኳን ኖሮ የምንታገሰው የስርዓት ነው፣ የአስተዳደር ነው። ይሄ ልዩነት ይባልና መሰረቱ ይሆናል። ከዚህ መሰረት ጋር ግን የተያያዙ ብዙ እውነቶች መኖራቸውን መርሳት የለባቸው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ከእመቤታችን ከቅድስት ድንግል ማርያም ተወለደ ስንል በባሕርይ አባቱ በአብ ላይ የምንነጋገረው እጸት ነገር ካለ ኢየሱስ ክርስቶስን እንደው በደፈናው የእግዚአብሔር ልጅ ነው ብንልም አበላሽተናል። ተመልከቱ፣ አንድ ሰው ይህን መሰረት ንዷል የሚባለው ኢየሱስ ክርስቶስ የእግዚአብሔር ልጅ አይደለም ሲል ብቻ አይደለም። የእግዚአብሔር ልጅ ነው እያለ ልጅ ነው ማለቱን የሚያበላሽ የሚከልስ ተጨማሪ ንግግር ካለበት አበላሽቶታል። ተመልከቱ፣ ይህን መገንዘብ ያስፈልጋል። ከእመቤታችን ከቅድስት ድንግል ማርያም ስለመወለዱ ሲናገሩ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ሲባሉ አዎ ይሉና በአጭር ቃል ይመልሱላችሁና ከእመቤታችን ስለመወለዱ ሲናገሩ ብዙ ነገር አበላሽተው አዛብተው የሚናገሩ አሉ። ስለዚህ የእግዚአብሔር ልጅነቱንም አበላሽተዋል ማለት ነው። የማይሆን ነገር ጨምረዋል፣ በርዘውታል፣ ከልሰውታል። ይህ መሰረት ነው። ስለዚህ በአጭሩ ቢነገርም ቅሉ ተያያዥ ጉዳዮችን በሙሉ አብሮ አካቶ የሚይዝ ስለሆነ በስፋት ስለ ነገረ ማርያም ጥርት ያለ ነገር፣ ምክንያቱም እመቤታችን የአምላክ እናት ናት አይደለም? ስለ እመቤታችን የምንናገረው ነገር በትክክል ከተተረከ ነው ወላዲተ አምላክነቷን በትክክል አስረግጦ ማስቀመጥ የሚቻል። ይህን መገንዘብ ያስፈልጋል እና አንዱ ከአንዱ ጋር ያለው እንደ ሰንሰለት ያለ መተሳሰር፣ መያያዝ ማወቅ አለብን። ስለዚህ እዚህ ዘንድ አንድ ትልቅ ቁም ነገር አይተናል ማለት ነው። አንተ ጴጥሮስ ነህ፣ መሰረትና አለት ነህ እና በዚህችም አለት ላይ ቤተክርስቲያን እመሰርታታለሁ የሚለው ቃል በሁለት መንገድ፣ አንደኛ አለት ማለት ቃለ እግዚአብሔር ነው እና የሰጠው ምስክርነት ነው መሰረት የተባለው፣ ይህን እንድታውቁ ነው። ሁለተኛ ቅዱስ ጴጥሮስ በዕለተ ጰራቅሊጦስ ማለት ነው የመጀመሪያው ምስክርነት ሰክረው ነው፣ የደፈረሰ ጠጅ ጠጥተው ነው፣ ወይን ጠጥተው ነው እያሉ ሲነቅፏቸው አይደለም አይደለም ብሎ ብድግ ብሎ ምስክርነት የሰጠ። እንደምታዩት ከቀኑ 3 ሰዓት ነው። የቀን ስካር ደግሞ ያልተለመደ ነው። ይሄ ወይን ጠጅ አለ ደግሞ የወይን ጠጅ የጠጣና የሰከረ ሰው እንኳን ቋንቋ ሊገለጥለት አንዱን ቋንቋ ይጠፋዋል፣ የሚያውቀውን ቋንቋ ይጠፋዋል። ነው አይደለም? ሌላ ቋንቋ ይገለጥለታል። የወይን ጠጅ እንዲህ ያለ ችሎታ አይሰጥም። አንዱንም አሳክቶ አይናገርም ጠግቦ ሰክሮ የተገኘ ሰው። ስለዚህ እንደዛ አይደለም ብሎ አብራርቶ ትንቢቱን ታውቁታላችሁ፣ የተነገረ ትንቢት አለ፣ ያ ትንቢት ተፈጽሞ ነው ብሎ ብዙ ምዕመናን እንዲያምኑ ለጥምቀት እንዲበቁ ያደረገበት ቀን ነው እና ይህች ቃል የተፈጸመች በዚህ ዕለት እንደሆነ እንድንገነዘብ ነው። ታዲያ ከንግግር ውስጥ የሚያስደንቁ የሚያስደንቁ ሀሳቦችና ምስጢሮችን እናገኛለን። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ በምድር ከዚያ በፊት እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተክርስቲያኔን እሰራለሁ አለ። በዚህችም ዓለት ላይ ቤተክርስቲያኔን ምን አደርጋለሁ አለ? ስለዚህ ቤተክርስቲያን የመሰረታት ማን ነው? እግዚአብሔር ኢየሱስ ክርስቶስ። የሰራት ማን ነው? የቤተክርስቲያን ሰሪዋ ማን ነው? አዎ እግዚአብሔር ኢየሱስ ክርስቶስ። ቤተ ክርስቲያኔን ምን አደርጋታለሁ? እሰራታለሁ ነው ያለው። ሰሪው ባለቤቱ እሱ መሆኑን ያሳያል። ሁለተኛ ቤተክርስቲያን የማን ናት ለሚለው በቂ መልስ ይሰጣል። ቤተክርስቲያን የክርስቶስ ናት ነው አይደለም? ነው። ቤተ ክርስቲያኔን የኔ ቤተክርስቲያን እያላት አይደል? ከዚህ በላይ ምን እንፈልጋለን? ከዚህ በላይ በጻድቃን በቅዱሳን በሰማዕታቱ ብትሰየም፣ በከተማ በገጠር ብትሆን፣ በአማረ ቁሳቁስ ብትታነጽ፣ ደግሞ ዋጋው በረከሰ ብትታነጽ፣ በአካባቢው እንደተገኘው ቁስ ማለት ነው፣ እንደ ህብረተሰቡ የኑሮ ደረጃ ብትታነጽ ቤተክርስቲያን የማን ናት? አዎ የክርስቶስ ናት። ቤተ ክርስቲያን ሰሪዋ ቤተክርስቲያን ቤተክርስቲያን የሰራ ኢየሱስ ክርስቶስ ነው እና ይመግባት፣ ይጠብቃት፣ ያስተዳድራት እርሱ ነው። በዚህችም መሰረት ላይ ቤተ ክርስቲያኔን እሰራታለሁ ካለ በኋላ የገሃነም ደጆችም አይችሏትም። የገሃነም ምኖች ደጆች ብዙ ጊዜ ሲባል እንሰማለን። የገሃነም ደጆች እነማን ናቸው? የገሃነም ደጆች አጋንንት ናቸው። ተመልከቱ፣ የገሃነም ደጆች አጋንንት ናቸው። ደጅ ወይም በር እንደምታውቁት ለመግባትም ለመውጣትም ምክንያት ነው። መግቢያም መውጫም ነው ማለት ነው። ስለዚህ አጋንንት ወደ ሲኦል ወደ ገሃነም ለመውረድ ምክንያቶች ናቸው። ደግሞ ከሲኦል ድኖ መንግስተ ሰማያት ለመግባት ምክንያቶች ናቸው። እንደ ፈተና ሆነው ይመጣሉ አይደል እንዴ? ስለዚህ ድል የነሳቸው መንግስተ ሰማያት ይገባል። ሲኦል ገሃነም ከመውረድ ይድናል ማለት ወጣ ማለት ይሄ ነው። አያችሁ፣ የዳነ ወጣ ይባላል። የተረፈ እዛ ከመግባት ወጣ ይባላል። በስራው ምክንያት ተፈርዶበት ይገባ የነበረ ታግሎ አሸንፎ እዚያ የማይገባ ስለሆነ ዳነ። እንደገና ደግሞ አጋንንት ባልሆነ መስመር እንዲጓዝ ያደረጉት፣ ያሳሳቱት፣ ያሰነካከሉት፣ በምድር ላይ አርክሰው አጎስቁለው በኃጢአት አጨማልቀው አሳስረው አምረው ደግሞ በመጨረሻ እንዲፈረድበት ነው ወደ ሲኦል ገሃነም እንዲወርድ ያደርጉታል። እና ከዚህ የተነሳ ደጃፍ ተብለዋል ማለት ነው። የገሃነም ደጆች ምን አያደርጉትም? አይችሉትም፣ አይችሏትም። ማንን? ቤተ ክርስቲያንን አይችሏትም። ምን ማለት ነው? አጋንንት አይችሏትም። ቅዱሳን የት ይችላሉ? አጋንንት አይችሉም። ይኸው ቤተ ክርስቲያንን ምን አያደርጉም? አይችሏትም። ይህ ፖለቲክ የተሸነፈ ሰው ራሱ ከቤተ ክርስቲያንነት እየወጣ ነው። ከብልትነት ከአካልነት እየተቋረጠ እየወደቀ ነው። የሞተ እየሆነ ነው። ተሸናፊ መሆን የለብን በአጋንንት፣ አሸናፊ ነው መሆን። ሽንፈት ለአጋንንት ያለ ውድቀት ምን ያህል ክፍተትን የሚያሳይ እንደሆነ መገንዘብ ያስፈልጋል። ቤተ ክርስቲያን የተገባላት ቃል ኪዳን አጋንንት ምን አያደርጓትም? አይችሏትም። በማቴዎስ ወንጌል ላይ ስለ ዕለተ ምጽአት ምልክቶች ይናገራል። ማቴዎስ 24 በደንብ ካስተዋላችሁ ምንድን ነው የሚለው እዚያ ላይ? ቢቻላቸውስ ሐሰተኞች መጥተው ቢቻላቸውስ የተመረጡትን እስኪያስቱ ድረስ ድንቅ ምልክቶችን ያደርጋሉ። ቢቻላቸውስ ማለት ነው አይቻላቸውም እንጂ ማለት ነው። ተመልከቱ፣ መጣሩን ይጥራሉ፣ መሞከሩን ይሞክራሉ። ባለቤቱን ለመፈተን ደፍሮ የቀረበ ሰይጣን ኢየሱስ ክርስቶስን ለመፈተን ቅዱሳንን ሳይፈትን ይተዋቸው ይመስላችኋል? ይፈትናቸዋል፣ ግን አይችላቸውም። አያችሁ፣ እንደሚችላቸው አድርገን ጥቅሱን መጥቀስ የለብንም። ቢቻላቸውስ ማለት አይቻላቸውም እንጂ ማለት ነው። በተመሳሳይ መልኩ ቢቻልስ ይቺ ጽዋ ከኔ ትለፍ የሚል ቃል የለም አለ። ምን ማለት ነው? ቢቻልስ ማለት አይቻልም እንጂ ዓለም እኔ ሳልሞት አትድንም እንጂ እኔ ሳልሞትማ ምትድን ቢሆን ባልሞት፣ ግን እኔ ሳልሞት ማትድን ስለሆነ ልሙትላት ማለት ነው። አንተ ግን ቢቻልስ ይቺ ጽዋ ከኔ ትለፍ ባልሞት እንደው ብሎ ላለመሞት አስቦ የጸለየ አድርገው ሊጠቅሱት ይሞክራል። ግን ሀሳቡ እንደዛ አይደለም። ቢቻልስ ይቺ ጽዋ ትለፍ ከኔ ትለፍ ማለት ምን ማለት ነው? አይቻልም። ያለ እኔ መሞት፣ ያለ እኔ መከራ፣ ያለ እኔ ስቃይ ዓለም አትድንም እንጂ የታወቀ ነው። ይሄ ብትድንማ ኖሮ መሞትማ አያስፈልገኝ ነበር። ግን ያለ እኔ መሞት የማትድን ስለሆነ ልሙት። ጸሎቱ ይሄ ነው። አያችሁ፣ ፈቅዶ መሞቱን የሚያስገነዝቡን ሌሎች ብዙ ነገሮች እንዳሉ እናውቃለን። ጥቅሶች ነፍሴን በፈቃዴ ስለ በጎቼ አኖራለሁ በፈቃዴ አነሳታለሁ ነው እኮ የሚለው መጽሐፍ። በፈቃዱ ነው የሞተው ኢየሱስ ክርስቶስ እና ቃላቶቹ እርስ በርስ እንዴት እንደሚተሳሰሩ ተረዳችሁ? አሁን አዎ፣ እንዲህ ያሉ ቃላት እኛ ከምናስበው ወጣ ነው።
ትርጉም ሊሰጡ እንደሚችሉ ይሄን አንድ ጥቅስ መተርጎሙን አይደለም ማየት ያለባችሁ። ሁልጊዜ ምዕመናን እንዲህ ያለ ትምህርት ስትማሩ አሃ ይሄን ጥቅስ እኔ እንዲህ ነበር የሚመስለኝ፣ አሁን ግን እንዲህ ተፈታ። አንዳንዴ ማን ያውቃል፣ መጽሐፍ ቅዱስን አንብቤ እኔ እንዲህ ይሆናል ብዬ ያሰብኩት ከዚያም ውጭ ለካ ትርጉም ይኖረው ይሆናል ማለት ነው። መናፍቃንም ደግሞ የበለጠ የሚሳሳቱት ለእነሱ የተረዳቸው እና ትክክል የመሰላቸው ያው ሆኖ ተብራርቶ ስላልተነገራቸው ሊሆን ይችላል እያሉ ማሰብ ያድናል አያድንም? ከጥፋት ያድናል። አዎ። ስለዚህ ስለተማራችሁት ጥቅስ ብቻ እንዳታስቡ፣ ሀሳቡን ሰፋ አድርጉት ለማለት ነው በሌላ አነጋገር። እና ስለዚህ ምን አለ ጌታችን መድኃኒታችን ኢየሱስ ክርስቶስ? የቤተ ክርስቲያንን መሰርታታለሁ፣ የገሃነም ደጆች አይችሏትም አለና የመንግስተ ሰማያትን መክፈቻዎች እሰጥሃለሁ። ምን እሰጥሃለሁ? አዎ፣ የመንግስተ ሰማያትን መክፈቻዎች። ይህ ደግሞ በጣም ድንቅ ቃል ነው በእውነት። ስልጣነ ክህነትን አጉልቶ የሚናገር ነው። እንደውም አንድ ቦታ ምን አንብቤያለሁ? ኢየሱስ ክርስቶስ በር ነው አይደል? በሩ እኔ ነኝ ይላል አይደል? በእኔ የሚገባ የሚወጣ መሰማሪያ ያገኛል። ቁልፉን ማን ነው የያዘው? የበሩን ቁልፍ አያችሁ እንዴት እንደሚያያዝ? በሩ እኔ ነኝ አለ። ቁልፉን ለማን ሰጠው? በጣም የሚደንቅ ነገር ነው አይደለም? በቃ በሩ እሱ ነው ይላል። በሩ እሱ ቢሆን የተዘጋ በር መክፈቻ ያስፈልገዋል? ያስፈልገዋል። አዎ፣ ያስፈልገዋል። ስለዚህ ስልጣነ ክህነት ምን ያህል በክርስትናው ዓለም ቦታ ያለው ነገር እንደሆነ እንድትገነዘቡ ያደርጋል። እና የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ፣ ተመልከቱ፣ በሰማይ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል አለ። እንዲህ ያለ ደስ የሚያሰኝ ቃል ኪዳን ለቤተክርስቲያን ተሰጥቷል። እና ቤተክርስቲያን በምድር ያለች የእግዚአብሔር መንግስት ናት። ቤተክርስቲያን የመንግስተ ሰማያትን መክፈቻ ቁልፍ እሰጥሃለሁ። ወደ ቤተክርስቲያን የገባ ዋስትና አለው። ወደ ሰማይ መንግስት ደግሞ ይገባል። መንግስት ትምጣ እያልን ነው የምንጸልየው። በሰማይ የሆነው ፈቃዱ በምድር እንዲሆን ነው። ተመልከቱ። እና ስለዚህ ሰማያዊውን አኗኗር በምድር እንድንኖር፣ በቅድስት ቤተክርስቲያን ጸንተን እንድንኖር አድርገን ማለታችን ነው። ቤተክርስቲያን መንግስት ናት፣ የእግዚአብሔር መንግስት። እግዚአብሔር በምድር ያለችው መንግስት ቤተክርስቲያን ናት። ይህን መርሳት የለብንም በእውነት። እና ስለዚህ ይህን የመሳሰለ ብዙ የሚያብራራ ቃል እናገኛለን። ኢየሱስ ክርስቶስ በምሴተ ሐሙስ ስጋውን ደሙን ለሐዋርያት ካቀበላቸው በኋላ፣ ምስጢረ ቁርባንን ካሳያቸው በኋላ፣ ለብዙ ጊዜ ይህችን እራት ከእናንተ ጋር ለማድረግ እመኝ ነበር አላላቸው? ደስ አለኝ፣ ጊዜው ደረሰ አለና፣ እውነት እላችኋለሁ እረኛውን እመታለሁ፣ መንጋው ይበተናል የተባለው ይፈጸም ዘንድ ካሁን በኋላ አታዩኝም። እንዲህ ያለ ግብዣ የምናደርገው ከእናንተ ጋር የምበላው የምጠጣው በእግዚአብሔር መንግስት ነው አላቸው። ምን ማለት እንደሆነ ታውቃላችሁ? ከእናንተ ጋር እንዲህ የምሰበሰበው ከትንሣኤ በኋላ ነው። ለ3 ቀን አታዩኝም። ካሁን በኋላ እያዛለሁ፣ እሞታለሁ፣ ስነሳ ግን አብሬያችሁ እበላለሁ ማለት እኮ ነው። በመንግስተ ሰማያት ነው የምበላው ማለት እላይ እበላለሁ ማለት አይደለም። መንግስተ ሰማያት የሚለው እኮ እዚያው የሐዋርያት ኅብረት እኮ ነው። ቤተክርስቲያን አይደለችም የሐዋርያት ኅብረት። ከዚህ የበለጠ ምስጢር ምን አለ? ስለዚህ ከትንሣኤ በኋላ ከእነሱ ጋር ቁጭ ብሎ አሳ አልበላ። አዎ፣ ከትንሣኤ በኋላ መብላት መጠጣት ያለ ሆኖ ሳይሆን ስጋውን ጥሎ ተነሳ እንዳይሉ፣ የተዋሕዶ ምስጢር ያልገባቸው ሰዎች በስህተት ጎዳና እንዳይራመዱ፣ ከተነሳ በኋላ መብላት መጠጣቱ በተዋህደው ስጋ መነሳቱን እንድናቅ እንድንገነዘብ አድርጎ አብሯቸው በላ። መንግስተ ሰማያት ያለው የሐዋርያትን ኅብረት ቤተክርስቲያን ነው። እውነት እላችኋለሁ አለ በሌላ ስፍራ፣ እውነት እላችኋለሁ አለ። ከዚያ በኋላ ቀጠለና ከሴቶች ከተወለዱት መጥምቁ ዮሐንስን የሚበልጥ አልተነሳም አለና በመንግስተ ሰማያት ግን ከእሱ የሚያንሰው ይበልጠዋል አለ። ተመልከቱ፣ ከእሱ የሚያንሰው ምን ያደርገዋል? በመንግስተ ሰማያት ግን አለ። ምን ማለት ነው? በዚህ በሐዋርያት እድሜ ከሱ የሚያንሰው ደቀ መዝሙሩ የነበረ ሐዋርያ ዮሐንስ ወንጌላዊ ከዮሐንስ መጥምቅ ይከብራል መንግሥተ ሰማያትን በማሰጠት። ዮሐንስ ወንጌላዊ የልጅነት ጥምቀት ማጥመቅ የሚችል ነው። ዮሐንስ መጥምቅ ግን የንስሐ ጥምቀት ያጠመቀ ነው። አያችሁ ልዩነቱ እያለ እያነጻጸረ በመንግሥተ ሰማያት ግን በዚህ በሐዋርያት ኅብረት ግን አብሬያችሁ ነው ያለው እኔ እበልጠዋለሁ ብሎ ራሱ ኢየሱስ ክርስቶስ ከዮሐንስ መጥምቅ የሚልቅ መሆኑን ምስክርነት እየሰጠ ድንቅ በሆነ መንገድ አሁን መሰረታዊ ሀሳቡ ከዚህ ምንድን ነው? የሐዋርያት ኅብረት መንግሥተ ሰማያት ይባላል የሚለው መንግሥተ ሰማያት ቤተክርስቲያን የእግዚአብሔር ምድራዊ መንግስቱ ናት። እውነተኛ ቤተክርስቲያን ክርስቶስ የመሰረታት የክርስቶስ የሆነች በምድር ያለች የእግዚአብሔር መንግስት ናት። አዎ ሰማያዊት ናት ቤተክርስቲያን፣ በምድር ትታያለች። አያችሁ መላእክት ሰማያውያን ሆነው በምድር እንደሚታዩት ያለ ማለት ልክ እንደ እነሱ ሰማያውያን ናቸው፣ በምድር ግን ይታያሉ። መላእክት ይገለጣሉ፣ ተልእኮ ይፈጽማሉ፣ ስራ ይሰራሉ መላእክት። ልክ እንደዚሁ ቤተክርስቲያን በምድር ያለች የእግዚአብሔር መንግስቱ ናት። ለዚህም ነው ሐዋርያትን ከዓለም መረጣቸው፣ በዓለም ይኖራሉ፣ ዓለማዊ ግን አይደሉም። ከዓለም መረጥኳቸው እንጂ ከዓለም አይደሉም። ስለዚህ እነዚህ የመረጥኳቸው በስምህ ጠብቃቸው ይላል። አደራ ይሰጣቸዋል ሐዋርያትን ለአባቱ። ስለዚህ ቤተ ክርስቲያን እንዲህ ናት ክርስቲያኖች። እና በእውነቱ ስለ ቤተ ክርስቲያን ያለን እምነት እንዲህ ያለ ጽኑ መሰረት የያዘ እንዲሆን ያስፈልጋል። እና እውነተኛይቱ ቤተ ክርስቲያን ክርስቶስ የመሰረታት ናት። ከዚያ በኋላ እስካሁን ያለች ናት። ለሐዋርያት የተሰጠ ጸጋ፣ ለሐዋርያት የተሰጠ ቃል ኪዳን፣ ስልጣን ሳይጎልባት መስመር በያዘ መልኩ ስርዓት ባለው መንገድ ከአንዱ ወደ አንዱ እያለፈች ስልጣኗ፣ ስራዋ፣ አገልግሎቷ ማለት ነው እያለፈ ከትውልድ ወደ ትውልድ እያለፈ እስከኛ ዘመን የደረሰ ቀጥተኛ ቅብብሎሽ ያላት ስለሆነ ሐዋርያዊት ናት ቤተ ክርስቲያን። ክርስቶስ የመሰረታት ቤተ ክርስቲያን ሐዋርያዊት ናት። ከሐዋርያት ጀምራ ያለች ናት። ይህን መሰረታዊ ነገር ማወቅ ያስፈልጋል። ለምንድን ነው ይህንን ሀሳብና ትምህርት ያነሳ ነው? አንዳንዶች ይህን ጽንሰ ሀሳብ ስተውታል። ስለዚህ አይመረምሩም። እኛ በመጽሐፍ ቅዱስ ነው የምናምነው ይላሉ። እምነታቸውን የመሰረተው ሰው ግን የዛሬ 50 ዓመት፣ የዛሬ 30 ዓመት፣ የዛሬ 30 ቀን የኖረም ሰው ሊሆን ይችላል። ምክንያቱም ትላንት ከትላንት ወዲያም እየተመሰረቱ ያሉ እምነቶች ስላሉ ማለት ነው። የዛሬ 400 500 ዓመትም ሊሆን ይችላል። የዛሬ 1500 1400 ዓመትም ሊሆን ይችላል እምነቱ የተመሰረተው እኛን አይመለከተን። ግን ከሐዋርያት ጀምሮ እንደው እየተላለፈ እየተላለፈ የመጣ መሰረቱን ያልለቀቀ በባዶ ሜዳ ያልተንጠለጠለ መሆኑን ማረጋገጥ ያስፈልጋል አይደል? ብዙዎች ይህን ለመናገር አይችሉም፣ ችሎታውም የላቸውም። እንደው ታሪካቸውን ሲያጠኑ ከነ ሉተር ከነ ራስል ከመሳሰሉ ሰዎች ከነ ካልቪን እየተነሱ ያጠናሉ። እንዴት ነው የሚያጠኑ? በእውነት አስደናቂ ነገር ነው። ከዛ በፊት ስላለው ነገር አይመለከታቸው። ይሄ ምን መሰላችሁ? የቤተክርስቲያንን ምስረታ ካለማወቅ ይመጣል እና ባህሪዋንም ካለማወቅ ይመጣል። እውነተኛ ቤተክርስቲያን ክርስቶስ የመሰረታት የክርስቶስ የሆነች በክርስቶስ የምትመራና የምትጠበቅ በብዙ ፈተና አጋንንት ያልቻሏት ዝናራቸውን ግን የጨረሱባት አልፋ እዚህ የደረሰች ናት። ተመልከቱ፣ የሚከተሏት የሚኖሩባት ሰዎች እየተመናመኑ በቁጥር አንድ ጊዜ ሲያንሱ አንድ ጊዜ ሲበዙ ብዙ ፈተና ብዙ ውጣ ውረድ አሳልፈው እዚህ የደረሱባት። እኔና እናንተ በግልጽ የምናውቀውና የምናምነው ነገር ምንድን ነው? ኢየሱስ ክርስቶስ ሐዋርያትን ሾማቸው፣ ሐዋርያት ደቀ መዛሙርቶቻቸውን ሾሙ። እንዲህ እያለ እየተላለፈ በቀጥታ እጅ በመጫን ያው ያንን ጸጋ በመቀበል በመተላለፍ እኛ ጋር ደርሷል። በ40 በ80 ቀን ከካህናት የተቀበለ ያ ባይሆን እኮ እንዲህ በዘፈቀደ የሚጀመር ቢሆን ለብዙ መቶ ዓመታት ግብፅ ድረስ እየሄዱ አባት ማምጣት ባላስፈልገን ነበር። ቀጥታ ተያያዥነት ያለው መተላለፍ መምጣት ስላለበት አየር ላይ የሚቀር ነገር የሚንጠለጠል ነገር መኖር ስለሌለበት ነው። ይህ መገንዘብ ያስፈልጋል ክርስቲያኖች።
ስለዚህ እንደው ከሜዳ ተነስቶ የሆነ ሰዓት ላይ ጀምሮ እኔ እውነተኛ ቤተክርስቲያን ነው የምከተለው ማለት አይቻልም። አንዱ ብዙ መስፈርቶች አሉ። ግን እውነተኛይቱን ቤተክርስቲያን በትክክል ለመረዳት፣ እውነትን ለማወቅ ኢየሱስ ክርስቶስ መሰረታት፣ ሐዋርያት አስተማሯት፣ አስተላልፏል ላመኗቸውና ለተቀበሏቸው። በዚያ ደረጃ ተያይዞ እስከ ዛሬ ስለመድረሱ እርግጠኛ መሆን መቻል አለብን። ይህን በእርግጠኝነት ይናገራሉ ወይ? እውነተኛ ክርስቶስ ነው ማመልከው ሌሎች ክፍሎች ይሄን መናገር ይችላል። ተመልከቱ፣ ብዙ ነገር አስቀርተዋል። እኛ ግን መናገር እንችላለን። በእውነት ይህንን ጸጋ የሰጠን ፈጣሪያችን ክብር ምስጋና ይድረሰው። ይህ እኮ ጸጋ ነው፣ ስጦታ ነው፣ መገለጥ በራሳችን በስጋ በደምም የደረስበታል። ስጦታና ስጦታ ብቻ እግዚአብሔርን ከማመስገን በቀር ምን እንላለን? ተመልከቱ፣ ይሄ ጸጋ አለ እና ምንም extremist መሆን አይደለም። እንዲህ በጣም አታክብደው አታክርረው፣ እንዲህ ዝርዝር ውስጥ ገብተህ የሚሉ ሰዎች አሉ። እንዴ እውነትን ላለመሳት ነው። አንዳንዶች ምን ይላሉ መሰላችሁ? እውነተኛይቱ ቤተ ክርስቲያን 2000 ዘመን ስለሆነው ጉዳይ በእርግጠኝነት መናገር አይቻልም። መሀል ላይ ምን እንደተፈጠረም አይታወቅም። ስለዚህ አንዱ ተነስቶ የሆነ ነገር ሲጨምርባት፣ አንዱ የሆነ ነገር ሲያደርጋት፣ ስትበረዝ ስትከለስ ስትበረዝ ስትከለስ እውነተኛይቱ ቤተክርስቲያን ምን ሆናለች? ጠፍታለች። ስትከፋፈል ተበለሻሽታ ጠፍታለች። ስለዚህ ምን ይሆን ሲባሉ ከእናንተ ውስጥ ክርስቲያን ነኝ ከሚል አንዱም ክፍል የኔ ቤተክርስቲያን perfect absolute የሆነ ቅድስና ትክክለኛነት የላትም። ስለዚህ እናንተ ውስጥ ጥሩ ነገር ሊኖር ይችላል፣ እሱ እንቀበላለን። ሙሉ ለሙሉ እኔ ልክ ነኝ ማለት ግን አትችሉም። እናንተም ውስጥ እንደዚሁ፣ እናንተም ውስጥ ይሉና ሁሉንም እምነት እኔ ትክክል ነኝ የሚለው ዝንባሌው እንዲጠፋበት ያደርጋሉ። ከዚያ ምን ይሁንላችሁ ሲባሉ ከእናንተም ጥሩ ነገር የምንለውን እንውሰድ፣ ከእናንተም እንውሰድ፣ ከእናንተም እንውሰድና የጥንቷን ጥሩዋን ቤተክርስቲያን ምናልባት አዋጥተን እንገንባት እንመስርታት። ተመልከቱ፣ ክርስቶስ የመሰረታትን ቤተክርስቲያን እንደሌለች አድርገው አዲስ ክርስትና ሊሰሩልን ማለት ነው። ስለዚህ በዚህ ላይ በአብያተ ክርስቲያናት ኅብረት ምናምን ምናምን እየተባለ ከባድ ጽንሰ ሀሳብ ነው፣ ዓለም አቀፍ ጽንሰ ሀሳብ ስለሆነ ይህን ሀሳብ መከላከል ራሱ ምን አይነት እንትን ሊያስነሳ እንደሚችል መገንዘብ ያስፈልጋል። የሆነው ሆኖ እውነታውን መረዳት ስላለብን እና ሁሉም ይህንን አቋም በማራመድ ደረጃ ያሉ ሰዎች ይሄ ትክክል ሙሉ ለሙሉ እምነት ትክክል ነው የሚል ዓላማ የሌላቸው ናቸው። እንደዛ ባይሆን ኖሮ ሁልጊዜ ስለ እምነታቸው እርግጠኝነት መናገር ይጠበቅባቸው ነበር። ከዛ በኋላ አብሮ ስለመኖር ከሆነ፣ ስለ መቻቻል ከሆነ፣ ስለ ሰላም ከሆነ፣ ስለ ፍቅር ከሆነ ከቤተ ክርስቲያን በላይ ለዚህ ኃላፊነት ግድ የሚለው ክፍል ስለሌለ ያስኬዳል። በእምነት ደረጃ ግን ይህች እምነት እንዲህ ተነክታለች፣ እንዲህ ብትሆን ጥሩ ነበር፣ ይህ ቢሻሻልላት ምንለው የሚታደስ ነገር የላት። የሰው ሕይወት ብቻ መታደስ ያለበት፣ መስተካከል ያለበት። ይህን ጽንሰ ሀሳብ ማወቅ ያስፈልጋል። ይህ ብቻ አይደለም። ክርስቲያን እንደ እንግዲህ እውነት ከዚህም ከዚህም ተውጣጥቶ ቤተክርስቲያን መስረት የሚለዋል። ሌሎች ደግሞ ከዚህ በመነሳት አይ እምነቶች ሁሉ እርስ በርሳቸው ተቆራርጠው ተበጣጥሰው ተበርዘው ተከልሰው ስለሚገኙ በየእምነቱ ውስጥ አንዳንድ ደህና ደህና ከእግዚአብሔር ጋር የሚገናኙ ሰዎች ሊኖሩ ይችላሉ። አይኖሩም አይባልም፣ ሊኖሩ ይችላሉ። በእምነት ደረጃ በተቋም ደረጃ ግን እውነተኛ ቤተክርስቲያን የምትባል የለችም ይላል። ከዚህ የተነሳ ብዙ ጊዜ የፕሮቴስታንቱ ዓለም ወዴት ያደላ ይመስላችኋል? ወደ ግለኝነት። ኢየሱስ ክርስቶስ የግል አዳኝ አድርገህ ተቀበል፣ እንደ ቤተ ክርስቲያን አትቀበል፣ በግል ብቻ ከክርስቶስ ጋር መገናኘት ትችላለህ የሚል ጽንሰ ሀሳብ ሲያራምዱ ታያላችሁ። ስህተቱ ከየት እንደመነጨ አያችሁ? ቤተክርስቲያን እንደ ተቋም፣ ማህበርን እንደ ማህበር፣ እንደ ቤተክርስቲያን እውነተኛ ቤተክርስቲያን አለች የሚለውን ለመቀበል እንኳ አለመቻል ነው። በሆን በሆን በግሌ ልክ ልሆን እችላለሁ እንጂ እንደ ህብረት ግን እንደ ቤተክርስቲያን ግን ቤተክርስቲያን ትክክል ልትሆን አትችልም ከሚል አስተሳሰብ አያችሁ ከባድነቱ። ስለዚህ ወደ ግለኝነት መጣ ማለት ነው። ይሄ አመለካከት የሚመነጨው ከዚህ እና በግሉ ሰው ትክክል ሊሆን ይችላል። ታዲያ አሁን አንዳንዶች ምንድን ነው ሃይማኖት ስትለው ከፈለግ ፕሮቴስታንት ልትለኝ ትችላለህ፣ ግን ኦርቶዶክስ አይደለሁም ፕሮቴስታንትም አይደለሁም፣ በመጽሐፍ ቅዱስ ነው ማምነው፣ በእውነት ነው ማምነው ይላቸው ሰው አልበዛ? አዎ። ለምን ይመስላችኋል? Confidence አጧል።
የኔ ቤተክርስቲያን ትክክለኛ ቤተክርስቲያን ናት ለማለት በራስ መተማመን አጥተውታል፣ ታጥቷል። ቤተክርስቲያን ትክክል ናት ማለት ያስፈልጋል። ያን ለማስረዳት ዝም ብሎ በሽለላ አይደለም። ይሄ ጦርነት አይደለም። ማወቅ ያስፈልጋል፣ መማር ያስፈልጋል። ታሪካችንን ማወቅ አለብን። ሃይማኖታችንን ማወቅ አለብን። ትውፊታችንን፣ ቀኖናችንን፣ ባህላችንን ማወቅ አለብን። ለሚጠየቅ ነገር ለተግዳሮት ሁሉ፣ ለግጭት ሁሉ እንዴት መልስ መስጠት እንዳለብን፣ ታክል ማድረግ እንዳለብን ማወቅ መቻል አለብን። ይህን ሲሆን ብቻ በራሳችን ተማምነን ቤተክርስቲያን ልክ ናት አምንባታለሁ ልንል የምንችለው። ደግሞ እኛ ኢትዮጵያውያን እውነት ነው ያለ መጠራጠር ይህንን ለማድረግ የሚያስችል በቂ ሀብት አለ። በቂ ሀብት አለ። በጥሩ ሁኔታ የተጠበቀ አስተማማኝ ሀብት አለ። ስለዚህ እምነት ሊኖረን ያስፈልጋል። ይሄ ወኔው ፍቅሩ ሊኖረን ቅናቱ መኖር አለበት። በእውነት ተመልከቱ። ስለዚህ ክርስቲያኖች እውነተኛይቱ ቤተክርስቲያን፣ በነገራችን ላይ አንደኛ ኢየሱስ ክርስቶስ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። ቤተክርስቲያን ልትበረዝ ልትከለስ ሆና ድብልቅልቁ እየወጣ እስከ ዓለም ፍጻሜ አብሯቸው እንዴት ነው የሚኖረው? አንድ በሉ፣ ይህ ቃል ኪዳን የሚታጠፍ ነው ማለት ነው። አንድ ይህን መመልከት፣ የገሃነም ደጆች አይችሏትም የሚለው እንዴት ነው የሚፈጸመው? እንግዲህ በአጋንንት ፈተና ከተቆራረጠች፣ ከተበጣጠሰች፣ ከተበረዘች፣ ከተከለሰች፣ በየጊዜው እየተበለሻሸች ከመጣች እና ብዙ ሰዎች የሚያምኑት እንደዚህ ከሆነ የገሃነም ደጆች አይችሏትም የሚለው የክርስቶስ ቃል ኪዳን ከንቱ ነው ማለት ነው። ከንቱ ነው ማለት ነው። በጭራሽ እንደዛ አለመሆኑን ማስረዳት አለብን። በትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የተመዘገበውን ኃይለ ቃል አነብላችኋለሁ። እስካሁን የተነጋገርነውን የሚያስርልን በጣም እጅግ በጣም ገላጭ ቃል ስለሆነ ነው። ትንቢተ ዳንኤል ምዕራፍ 2 ቁጥር 44 እንዲህ ይላል። ምዕራፍ 2 ቁጥር 44፣ በእነዚያም ነገሥታት ዘመን ይላል፣ በእነዚያም ነገሥታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግሥት ያስነሳል። ለምን የማይፈርስ መንግስት? እንዲህ ያለ መንግስት ያለ ይመስላችኋል ምድር ላይ? ስለ ሌሎች መንግስታት እንዳላወራ በእርግጠኝነት መናገር እንችላለን። ለምን? ለዘላለም የሚኖር መንግስት ስለሌለ። አያችሁ፣ የሰማይ አምላክ ነው የኔ ገለጠልኝ እንዳለው ሁሉ ማለት ነው። የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል። ቤተክርስቲያን የእግዚአብሔር መንግስት ናት ብለናል አላልንም? ተማምነናል አይደል? በጥቅስ ተመልከቱ። የማይፈርስ መንግስት ያስነሳል። ለሌላ ሕዝብም የማይሰጥ መንግስት ይሆናል። በቃ ይቺ የትንቢት ቃል ናት የተፈጸመችው በአዲስ ኪዳን። እግዚአብሔር ቤተ ክርስቲያንን መንግስት አድርጎ ሾመ ማለት ነው አይደለም? በምድር ላይ። አዎ፣ ክርስቶስ ንጉሥ ሆኖ ልክ ሰው ሲሆን አይደል እንዴ? እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል። እርሱም በያዕቆብ ወገን በያዕቆባውያን በእስራኤል ዘነፍሱ በክርስቲያኖች ዘንድ ለዘላለሙ ይነግሣል። ኢየሱስ ክርስቶስ ንጉሠ ነገሥታችን ነው። ቤተ መንግስታችን ቤተ ክርስቲያን ናት። እኛ የዚህ መንግስት ባለሟሎች ነን። አያችሁ፣ ቤተሰቦች ነን፣ ልጆች ነን። አባታችን ነው እግዚአብሔር፣ ንጉሳችን ነው። ይሄ ነው የተጻፈው። እንዴ፣ ይህ ነገር ተስፋ የለውም እንዴ? ክርስቲያኖች አሁን የምንማረው ጥበብ አለው፣ እውቀት አለው፣ ተስፋም አለው። ቤተ ክርስቲያን ሺህ ጊዜ ፈተና ያጋጥማት። ምንም ያስፈራ ነገር፣ ምንም ያሰጋ ነገር፣ ምንም ያስጨንቅ ነገር፣ ከእኛ የሚጠበቅ ንስሐ መግባት፣ ከእኛ የሚጠበቅ መጸለይ፣ ከእኛ የሚጠበቅ እግዚአብሔር መለመን፣ ደጅ መጥናት አይደለም እንዴ? አዎ። ቤተ ክርስቲያን የሚጠብቅ ማን ነው? እግዚአብሔር። መልካም መሪ የሚሰጥ ማን ነው? እግዚአብሔር ነው። አያችሁ፣ ይህ እኮ በመለኮት የምትመራና የምትጠበቅ ቤተክርስቲያን ነው። ይሄ ትልቅ ተስፋ ነው ለእኛ ለክርስቲያኖች። ስለዚህ እንደው በነገር መግባት፣ ማይሆን ነገር ማንሳት መጣል እሱ አይደለም የሚያስፈልገው። ንጹሕ መንፈሳዊነት ነው የሚያስፈልገው። እምነት ነው የሚያስፈልገው። ቆራጥነት፣ ልባዊነት ነው የሚያስፈልገው። እንዲህ ነው ማመን፣ እንዲህ ነው መኖር ለማለት ነው። ቆየን። የሰማነው በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አይለየን።
ዓለም ማዕበል ጎርፍ ያላናወጣት፣ ፍቅሯ ያልለወጠ በፈተና ብዛት ቤተ ክርስቲያን ነች የአምልኮ ቤታችን፣ ጌታ የሞተላት ቅድስት እናታችን፣ አምላክ የሞተላት ቅድስት እናታችን። ከጥንት ጀምሮ ጠላት ሲፈትናት እየተዋጋችው ስላሳየች ጽናት ቆየች እስከ ዛሬ በዓለም ውስጥ መንና እስከ ዕለተ ምጽአት ታበራለች ገና። የዓለም ማዕበል ጎርፍ ያላናወጣት፣ ፍቅሯ ያልለወጠ በፈተና ብዛት ቤተ ክርስቲያን ነች የአምልኮ ቤታችን፣ ጌታ የሞተላት ቅድስት እናታችን፣ አምላክ የሞተላት ቅድስት እናታችን። ለጣዖት አትሰግድም፣ አምላኳን ታውቃለች። ለኃያሉ እግዚአብሔር ትንበረከካለች። ፍቅሯ የጸና ነው አትለዋወጥም። በአምላክ ደም ጸንታለች፣ ጠላት አይጥላትም። የዓለም ማዕበል ጎርፍ ያላናወጣት፣ ፍቅሯ ያልለወጠ በፈተና ብዛት ቤተ ክርስቲያን ነች የአምልኮ ቤታችን፣ ጌታ የሞተላት ቅድስት እናታችን፣ አምላክ የሞተላት ቅድስት እናታችን። የሲኦል ልጆችም ፈጽሞ አይችሏትም። የአጋንንት ፍላጻ ቢበረታባትም የሕይወትንም ቁልፍ አምላክ ስለሰጣት ነፋስ የማይወስዳት መጠጊያ ዓለት ናት። የዓለም ማዕበል ጎርፍ ያላናወጣት፣ ፍቅሯ ያልለወጠ በፈተና ብዛት ቤተ ክርስቲያን ነች የአምልኮ ቤታችን፣ ጌታ የሞተላት ቅድስት እናታችን፣ አምላክ የሞተላት ቅድስት እናታችን።